ኢትግድፈነ ወኢትመንነነ።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም። በዚች ዕለት ሚያዝያ 19 የሚነበብ መጽሐፈ ስንክሳር። ቅዱስ ስምዖን ሰማዕት። ቅዱስ ስምዖን የአርማንያ ሰው ቢሆንም ሰማዕትነት የተቀበለው በሀገረ ፋርስ በአሁኗ ኢራን አካባቢ ነው። ፋርስ ከአንደኛው መቶ ክፍለ ዘመን እስከ ተንባላት ወይም መሐመዳውያን መነሳት ድረስ ባለው ጊዜ ብዙ ሰማዕታት ለክብር በቅተውባታል። ብዙዎቹ የዚያው የፋርስ ዜጎች ሲሆኑ፣ ጥቂቶቹ ደግሞ የተወሰኑት ከሌላ ሀገር መጥተው ነው። ፋርሳውያን አብዝተው ፀሐይን ያመልኩ ነበርና ክርስቲያኖቹን የሚያሰቃዩት ይህችን ፍጡር እያመለኩ እንዲንበረከኩ ነበር። ቅዱስ ስምዖንም ከፋርስ ግዛቶች በአንዲት ኤጲስቆጶስነት ወይም እረኝነት ተሹሞ ነበርና የመከራው ተሳታፊ ሆኗል። በጊዜው ክርስትና እንደ ዛሬው ሰርግና ምላሽ አልነበረምና ቅዱስ ስምዖን ወይም እረኛው እና 150 የሚያህሉ ልጆች ወይም መንጋው ስለ ክርስቶስ ፍቅር ብዙ ሆነዋል። በእምነታቸው ጸንተው በመገኘታቸው እንዲገደሉ ተወስኖባቸው 151ዱም ተሰውተዋል። አምላከ ሰማዕታት በጽናታቸው አጽንቶ ከበረከታቸው ይክፈለን። ሚያዝያ 19 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ስምዖን ሰማዕት አርማንያዊ፣ 150 ቅዱሳን ሰማዕታት የስምዖን ማኅበር። ወርኃዊ በዓላት፦ ቅዱስ ገብርኤል ሊቀ መላእክት፣ ቅዱስ ኤስድሮስ ሰማዕት፣ አቡነ አቤ እግዚእ ዘጻድቅ፣ አቡነ ስነ ኢየሱስ፣ አቡነ ዮሴፍ ብርሃነ ዓለም። ልጆች ሆይ፣ እናንተ ከእግዚአብሔር ናችሁ፣ አሸንፋችሁማል። በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና። እነርሱ ከዓለም ናቸው፣ ስለዚህ ከዓለም የሆነው ይናገራሉ፣ ዓለሙም ይሰማቸዋል። እኛ ከእግዚአብሔር ነን። እግዚአብሔርን የሚያውቅ ይሰማናል፣ ከእግዚአብሔር ያልሆነ አይሰማንም። አንደኛ ዮሐንስ ምዕራፍ 4 ከቁጥር 4 እስከ 6።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸመድኩ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብጽሑ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ስውረ ይምሐረነ ኢየሱስ ክርስቶስ ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም። ልብህን በእርጋታ ኑረው። የሁሉም መጨረሻና የሁሉም አገልጋይ ለመሆን በጣም ትጋ። ለከንቱ ንግግር ዘገምተኛና ሰነፍ ሁን። ነገር ግን የቅዱሳን መጻሕፍትን ቃል በማወቅ በመስማት ድህነት የሚሰጡ ናቸውና ብልህ ሁን። ታላቁ ባስልዮስ ዘቂሳርያ። ወስብሐት ለእግዚአብሔር። ይቆየን። አሜን።